በግብጽ ታላቅ ድንጋጤን የፈጠሩት ሀገራችን አዲስ የምታመርታቸው አደገኛ የጦር ድሮኖች ይፋ ሆኑም። በዛሬ ዝግጅታችን ከሰሞኑ ምስራቅ አፍሪካን በከፍተኛው እያወዛገበ የሚገኘው የግብጽ፣ የሶማሊያና የኢትዮጵያ ፍጥጫ እየከረረ በመምጣቱ ምክንያት እንዲሁም ደግሞ ግብጽ የታላቁ ህዳሴ ግድባችን አምስተኛው የውሃ ሙሌት እየተደረገ በመሆኑም ምክንያት የውሃ ደህንነት እስካልተረጋገጠ ድረስ በኢትዮጵያ ላይ ማንኛውንም እርምጃ ወስዳለሁ በማለቷ ወትሮውንም ቢሆን ለጸናችበት ዓላማ ፍንክች የማትለው ሀገራችን ግብፅን ለመከላከል በቱርክ አጋርነት እጅግ አደገኛና አስፈሪ የጦር ድሮን ልታመርት መሆኑን የዓለማችን የጦር መሳሪያዎች በመዝገብ ከሚታወቀው ORYX ያገኘነውን መረጃ የምናጋራችሁ ይሆናል። በቆይታችንም የሀገራችን ኢትዮጵያን ዳር በተለይም የምስራቁን ዳር ድንበሯን ለማስከበር ልታመርት የተዘጋጀችው አስፈሪ ድሮን ምን እንደሆነ፣ ከፍተኛው የማጥቃት ብቃቱን የዚህ ድሮን በሀገራችን መመረት ለኢትዮጵያ ምን ሀገራዊ ጠቀሜታ እንዳለው ጨምሮም ስለ አደገኛው የጦር ድሮን አጠቃላይ አስገራሚ ሁኔታዎችን ከዝነኛው ORYX ድረገጽ ያገኘነውን መረጃ የምናጋራችሁ ይሆናል። ወደ የተከበራችሁና የተወደዳችሁ የሁሉዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያም እንደዚህ አይነት አዳዲስና ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ ጥንቅራችን እናሳልፋችሁም። ሀገራችን ኢትዮጵያ በተለይ አሁን ላይ በኢኮኖሚ እያደጉ ከሚገኙ ከአፍሪካ ሀገራት በቀዳሚነት የምትጠቀስ ሀገር በመሆኗ የሀገራችንን ማደግና መለወጥ የማይፈልጉ ለሀገራችን ጠላት የሆኑ ሀገራት በሀገራችን ላይ ተነስተዋል። በተለይ ደግሞ ከኢትዮጵያ ጋር የሰነባበተ ቂም በቀል ያላት ግብጽና ከቅርብ ጊዜ ጀምሮ ሀገራችን ከሶማሌላንድ ጋር ባደረገችው የወደብ ስምምነት ምክንያት ሶማሌ ሀገራችን ላይ ከፍተኛ ዘመቻም ከፍታለችም። በመሆኑም ታዲያ ይህን የሀገራችን የእድገት ጉዞን የተረዱና እንደነ ግብጽ ያሉ ታሪካዊ ጠላቶቻችንን ውድቀቷን የሚመኙና ይህን ፈጣን ጉዞዋን ለመግታት የተለያዩ ርብርቦችን እያደረጉ ቢሆኑም ነገር ግን ኢትዮጵያን አሁን ከጀመረችው ግስጋሴ የሚያስቆማት አይደሉም። እንደሚታወሰው ሀገራችንና ሶማሌላንድ ያደረጉት የወደብ ስምምነት ያስቆጣት ሶማሊያ አዲስ አበባ ከሀርጌሳ ጋር የተፈራረመችው ስምምነት ሉዓላዊነቴን ይጋፋል በሚል በወሰደቻቸው ተከታታይ እርምጃዎች ከኢትዮጵያ ጋር ዲፕሎማሲያዊ ቅራኔ ውስጥ የገባችም ሲሆን ይህን አስመልክቶም ከሰሞኑ ሶማሊያ ከግብጽ ጋር የተፈራረማቸውን የወታደራዊ ስምምነት ተከትሎም የግብጽ ወታደራዊ አውሮፕላኖች በሞቃዲሾ በመታየታቸው ኢትዮጵያ ቀጠናውን ወደ ውጥረት ውስጥ እየከተቱ ናቸው ያለቻቸውን አካላት ከድርጊታቸው እንዲቆጠቡም ማሳሰቧ የሚታወስ ነው። ይህ በእንዲህ እንዳለም ከሰሞኑ ግብጽ ኢትዮጵያ ለእኔ ሳታሳውቀኝ የመጨረሻውና አምስተኛውን የህዳሴ ግድብ የውሃ ሙሌት ጀምራለች በማለት የውሃ ደህንነቴን ለማረጋገጥ አስፈላጊውን ወታደራዊ እርምጃዎች ወስዳለሁ ብላም ለጸጥታው ምክር ቤት ማሳወቋም የሚታወቅ ነው። ይህን አስመልክቶም ኢትዮጵያ ሀገራችን የአየር ኃይሏን በከፍተኛ ደረጃ እያሳደገችና በቀጠናው ካሉ ሀገራት የተሻለ ኃይሏን በዘመናዊ መሳሪያዎች እያጠናከረች ሲሆን ይህ መሆኑ ደግሞ ለነ ሶማሊያና ግብጽ አስከፊ መሆኑም እየተነገረ ነው። ይባስ ብሎም አሁን ባለው አዲስ ውጥረት ምክንያት ሀገራችን ዳር ድንበሯን ለማስከበር የራሷን አደገኛ የጦር ድሮን ማምረት ልትጀምር መሆኑ እየተነገረ ሲሆን ኢትዮጵያ ጣልንልሽ ሲሏት የምትበረታ፣ አለቀልሽ ሲሏት እንደ አዲስ የምትቆም የቃል ኪዳን ሀገር መሆኗን በእርግጥም እያስመሰከረች የምትገኝ ትልቅ ሀገር ናት። ይህን አስመልክቶም በዝግጅታችን ኢትዮጵያ አሁን ግብፅንና ሶማሊያን ለመከላከል ከሰሞኑ ከቻይናና ከቱርክ ሰራሽ አደገኛ ድሮኖች ጋር ተመሳሳይ የሆነ የጦር ድሮን ልታመርት መሆኑን የምናደርሳችሁ ይሆናል። በድጋሜ አብራችሁን ቆዩም። የሀገራችን የምንጊዜም ጠላት የሆነችው ግብጽ አሁን ኢትዮጵያ ላይ በቀጥታም ሆነ በተዘዋዋሪ ጦርነት እንደምትከፍት በግልጽ በመናገሯ ምክንያት ኢትዮጵያ የህዳሴውን ግድብና ዳር ድንበሯን ለመጠበቅ የራሷን እጅግ አደገኛና አስደማሚ የጦር ድሮን በቱርክ አጋርነት ማምረት ልትጀምር መሆኑ ይፋ ተደርጓል። በመሆኑም ታዲያ ይህ በሀገራችን የሚመረተው አደገኛ የጦር ድሮን በግልጽ ለግብጽና ለሶማሊያ መሆኑም የተነገረ ሲሆን ኢትዮጵያ መሰረተ ልማቶቿና ዜጎቿን ለመጠበቅ ወታደራዊ አቅሟን በፍጥነት እያሳደገችም ትገኛለች።
ይህ ወታደራዊ ሰው አልባ አውሮፕላን ታላቁ የህዳሴ ግድብን ለመጠበቅ ታስቦም የሚሰራ ሲሆን፣ ሀገራችን ኢትዮጵያም በድሮን ቴክኖሎጂ ላይ የምታደርገው መዋለ ንዋይ ሀገራዊ ደህንነቷን ለማጎልበት በተለይም ደግሞ ከግብጽ ጋር ካለው ውዝግብ አንጻር ሰፋ ያለ አንድምታ እንዳለውም ተጠቁሟል። ይህ ኢትዮጵያ ሰራሽ አስፈሪ የጦር ድሮን የስለላ፣ የክትትልና የማጥቃት ስራዎችን በዋናነት የሚሰራ በመሆኑ እኚህ አደገኛ አጥቂ ድሮኖች የሀገራችን ኢትዮጵያ ወታደራዊ ስትራቴጂ አዲስ ገጽታም ናቸው። ይህ ብቻም ሳይሆን እነዚህ ሰው አልባ አውሮፕላኖች ኢትዮጵያ ድንበሯን በቅጽበት እንድትከታተል አስጊ ሊሆኑ የሚችሉ መረጃዎችን የመሰብሰብና ለማንኛውም ወረራ ፈጣን ምላሽ እንድትሰጥ የሚያደርጓት እጅግ አደገኛ ድሮኖች መሆናቸውንም ከድረገጹ ያገኘነው መረጃ ያመለክታል። ይህም አሁን ላይ በተለይ በሶማሊያ አቅራቢያ ባሉ ምስራቃዊ ክልሎች ውስጥ አስፈላጊ ነው። ባለፉት 10 ዓመታት በወታደራዊ ሰው አልባ አውሮፕላኖች ግንባር ቀደም ሆኖ ብቅ ያለችው ቱርክ በመሳሪያ ቴክኖሎጂ ብቃቷ የተጨበጨበላት ስትሆን፣ ይህን አደገኛ ድሮን ከሀገራችን ኢትዮጵያ ጋር በመሆኑም ለማምረት ዝግጅታቸውን አጠናቀዋል። በመሆኑም ታዲያ አሁን ቱርክ ከሀገራችን ኢትዮጵያ ጋር በጋራ በመሆን የሚያመርቱት ይህ የማጥቃት ብቃት ከፍተኛ የሆነው ድሮን ዋንደርቢ ማሊኦቪን ጨምሮ በርካታ የላቁ የድሮን ሞዴሎችን አዘጋጅቷል። እኚህ በላቀ ቴክኖሎጂ በኢትዮጵያ ውስጥ የሚሰሩ ድሮኖች ለግብፅና ለሶማሊያ ትልቅ ስጋት መሆናቸውን ይህን መረጃ ከሰሞኑ ይፋ ያደረገው ORYX በዘገባው ውስጥ አካቷል። ድሮኖቹ በፖለቲካ፣ ወታደራዊና ዲፕሎማሲያዊ ዘዴዎችም ጭምር ላይ የተመሰረተ ሰፋ ያለ የመከላከልና የመቋቋም ስትራቴጂ አካልም ናቸው። በመሆኑም እኛ ሀገራችን ግብፅን ለመከላከል የምታመርታቸው አውዳሚ ድሮኖች ሀገራችን በአካባቢው እያሳየች የመጣቸውን ተጽዕኖ የሚያጎሉ፣ በቀጠናው ያለው ውጥረት እየተባባሰ በሄደ ቁጥር የድሮኖቹ መከሰት የክልሉን ተለዋዋጭ ሁኔታን የሚያሳይም ነው። በተጨማሪም እኚህ ድሮኖች የኢትዮጵያ ሀገራችን ወታደራዊ ኃይል በራስ የመተማመን ምልክትም ተደርገው ይወሰዳሉ። እንዲሁም ደግሞ ኢትዮጵያ እነዚህን ሰው አልባ አውሮፕላኖችን በሀገር ውስጥ በብዛት በማምረት ወታደራዊ አቅሟ ለዓለም አቀፉ ፖለቲካ ተለዋዋጭነት እንዳይጋለጥና በውጭ የጦር መሳሪያ አቅራቢዎች ላይ ያላትን ጥገኝነት ትቀንሳለችም ነው የተባለው። ይህ ብቻም አይደለም። የእነዚህ አደገኛ ድሮኖች በሀገራችን ውስጥ መመረት ኢትዮጵያ ሉዓላዊነቷንና የግዛት አንድነቷን ለማስጠበቅ መዘጋጀቷን ለተቃዋሚዎች ሁሉ ግልጽ መልእክትን ያስተላልፋል። ምኔ ብቻ በአፍሪካ ቀንድ ግጭቶች እየተጠናከሩ በሄደ ቁጥር ኢትዮጵያ የራሷን ሰው አልባ አውሮፕላኖች ለመፍጠር የሰጠችው ትኩረት በውጭ ኃይሎች ላይ ጥገኛ ሳትሆን ግዛቷን መከላከል እንደምትችል ማረጋገጫዎችም ናቸው። የአፍሪካውያን የኩራት ምንጭ፣ የነጻነታቸው ጠበቃ የሆነችው ኢትዮጵያ በጂኦፖለቲካዊ ውስብስብ ነገሮችና በጸጥታ አስጊ ሁኔታዎች በተሞላ አሁን ባለንበት ዘመን አደገኛና አስደማሚ ድሮን ለመስራት መሰቧ ለሀገራችን የጦር እድገት አንድ እርምጃ እንደሚሆንም ይጠበቃል። እንደሚታወሰው ከዚህን ቀደምም ሀገራችን ኢትዮጵያ ሌላ ጠላቶቿን ለመከላከል ለረጅም ጊዜ ስትዘጋጅ ኖራ የራሷን አደገኛ የጦር ድሮን ማምረት ልትጀምር መሆኑም ይፋ ተደርጓል። በመሆኑም እኚህ በመከላከያው ኃይል የሚገጣጠሙ ድሮኖች ኢትዮጵያ እንድታመርት እያገዘቻት ያለችው ቱርክ እንደሆነችም ነው የተነገረው። ይህ ፕሮጀክት ነጋሽ በሚል ስም እንደ አውሮፓውያን አቆጣጠር በ2010 ተጀምሮ በተለያዩ አለመግባባቶች ተቋርጦ የነበረም ሲሆን፣ ነገር ግን ፕሮጀክቱ አሁን በአዲስ መልኩ ስራ መጀመሩን ይፋ አድርጓል። እኚህ አደገኛና አስፈሪ ድሮኖች ሀገር በቀል የመካከለኛ ከፍታና ረጅም ቆይታ ድሮን ፕሮግራም በሚል ስያሜም የሚመረቱ ናቸው። ይህ አስደማሚ ኢትዮጵያዊ ድሮን ከሆድ አፍንጫውና አንገቱ አካባቢ ከባይራክተር TB2 ጋር ተቀራራቢ መሆኑም ይነገራል። ሀገራችን ኢትዮጵያ ከዚህን ቀደም ቱርክ ሰራሽ ባይራክታር TB2ን፣ ባይራክታር አኪንቺ ሰው አልባ ድሮን፣ ቻይና ሰራሽ ዊንግሉንግ 1 ድሮን እናም CH4 አደገኛ ድሮን እንዲሁም ኢራን ሰራሽ ሞሃጅር 6 ድሮኖችን የታጠቀች ሲሆን፣ በተጨማሪም ሀገራችን ኢትዮጵያ ግብፅን ለመከላከልና ዳር ድንበሯን ለማስከበር ከቱርክ እጅግ በርካታ የመሳሪያ ሽያጭ ስምምነት እየተገበረች ሲሆን፣ ይህም ስምምነት ብቻም ሳይሆን ትግበራ ነው። በዚህም ታዲያ በዚህ የዓለማችን የቱርክ አደገኛ የጦር መሳሪያ ላይ ኢትዮጵያ በርካታ ሚሊዮን ዶላሮችን ፈሰስ አድርጋለች። ኢትዮጵያ ከቱርክ ካዘዘቻቸው የጦር መሳሪያዎች መካከልም ታይገር ወይንም TRG 300 በመባል የሚታወቀው እጅግ አደገኛ የሮኬትና ሚሳኤል የማስወንጨፊያ system እንደሆነም ታውቋል። ይህ ሀገራችን ከቱርክ የምታስመጣው አደገኛ የጦር መሳሪያ TRG 300 ተብሎ የሚታወቀው አደገኛ system ሲሆን፣ መሳሪያው በአሁኑ በዩክሬንና ሩሲያ ጦርነት ላይ ትልቅ ግልጋሎትን ሰጥቷል። ይህ መሳሪያ የእሳት እናት በመባልም የሚታወቅ የሮኬትና ሚሳኤል system ሲሆን መሳሪያው እጅግ ተፈሪና አውዳሚ የዘመኑ ጦር መሳሪያ ነው። ይህ ስምምነት ከቱርክ ጋር ከዚህን በፊት ተደርጎ የተጠናቀቀ ሲሆን አሁን ላይ ኢትዮጵያ ከቱርክ እጅግ ዘመናዊ የሆኑ የጦር መሳሪያዎችን በማስገባት ሂደት ላይም ትገኛለች። በተለይ ኢትዮጵያ ካዘዘቻቸው የጦር መሳሪያዎች መካከል አንደኛው የሆነው ታይገር 300 የሮኬትና ሚሳኤል ማስወንጨፊያ system ግብጽና ሶማሊያን አሸብሯል። በተለይም ግብጽ ቱርክ ይህን መሳሪያ ለምን ለኢትዮጵያ አሳልፋ ሰጠች በሚል እምቧ ከረዮ በማለት ላይም ትገኛለች። ይህ አደገኛ የሮኬት ማስወንጨፊያ system ለኦፕሬሽን፣ ለ mission ወይንም ደግሞ ለተልእኮ ወታደሮች ሽፋን በመስጠት በውጊያ ላይ ከፍተኛ የሆነ ሚናን የሚጫወትም ነው። ሲስተሙ ታንክ ላይ ወይንም ደግሞ በወታደራዊ ብረት ለበስ ግዙፍ መኪኖች ላይ በቀላሉ መገጠም መቻሉ ደግሞ መሳሪያውን ለየት አድርጎታል። ይህ ኢትዮጵያ እየተረከበችው ያለችው የጦር መሳሪያ target ኦችን ከጥቅም ውጭ የሚያደርግ ሲሆን ምሽጎችን በእሳት አቀጣጥሎም የሚያፈራርስ አደገኛ የቱርክ መሳሪያ ነው። መሳሪያው ተሽከርካሪዎችን፣ የአየር መቃወሚያ ሚሳይሎችን ያጋያቸዋል። ራዳር ሲስተሞችንም ይበጣጥሳል። ሎጂስቲክና የጦር ካምፖችን በቀላሉም ያወድማል። ይህ ብቻም ሳይሆን መሳሪያው እስከ 585 ኪሎ ግራም የሚመዝኑ ሚሳይሎችን ጭምር የማስወንጨፍ አቅም ያለው ነው። ይህ የጦር መሳሪያ system በውጊያ መሃል ጠላት ሊያቸው ከማይፈለጉ መሳሪያዎች መካከልም ቀዳሚው ነው። መሳሪያው ለመተኮስ የሚጠቀመው GPS ነው። የተጫነለትን 40 ሮኬት ሙሉ ለሙሉ ተኩሶ በ5 ደቂቃ ውስጥ ድጋሜ ለመተኮስም ዝግጁ ይሆናል። በአጭሩ የዓለማችን አደገኛ የጦር መሳሪያ በ10 ደቂቃ ውስጥ አንዱ system ብቻ 80 ሮኬቶችን ወደ ጠላቶች ወረዳ ያርከፈክፋል። ብዙ ጊዜ እነዚህ ሲስተሞች በሰልፍ ሆነው አንድ ቦታ ላይ በመቆም ጥቃት የሚፈጽሙም ናቸው። 20 ሮኬት ሲስተሞች በአንድ ጊዜ ቢተኮሱ በ10 ደቂቃ ውስጥ 1600 ሮኬቶችን ወደ ጠላት መወርወር የሚችሉም ናቸው። ይህንም የሚያደርጉት ከ100 ኪሎ ሜትር ርቀት በላይ በመሆኑ ነው። ይህ ማለትም በአንድ ጊዜ አንድ ግማሽ ከተማን ማጥፋት እንደማለትም ነው። ቱርክ ለረጅም ጊዜ በድብቅ ስታበለጽግ የኖረችው ይህ አደገኛ የጦር መሳሪያ multiple ሮኬት ማስወንጨፊያም ነው። ይህ አደገኛ የጦር መሳሪያ ከሩሲያ ሰራሽ የጦር መሳሪያዎች የማይተናነስ መሆኑ የመሳሪያውን አደገኝነትም የሚያሳይ ነው። አሁን ላይም ይህ በሀገር ውስጥ በሀገር ልጆችና በዓለማችን ላይ የጦር ድሮኖችን በማምረት ከምትታወቀው በቱርክ company ትብብር በሀገራችን የሚሰራው አደገኛ ድሮን ለሀገራችን መከላከያ ኃይል ጦር መሳሪያ ቴክኖሎጂ ትልቅ አስተዋጽኦ እንደሚያደርግም ከወዲሁ እየተነገረለት ይገኛል። ኢትዮጵያ ሀገራችን ይህን አደገኛ የጦር ድሮን መስራቷ ብቃቷን የሚያሳይ ሲሆን እንዲሁ ደግሞ ጥቅሟን ለማስጠበቅ፣ ጠላቶቿን ለመከላከልና ለሚመጡ አደጋዎች ቆራጥ ምላሽ ለመስጠት ያላትን ቁርጠኝነት ያሳያል። ይህ በእንዲህ እንዳለም ይህ የጦር ድሮን በአፍሪካ ቀንድ ያለውን ውጥረትና ብጥብጥ መቀየር የሚችል ሲሆን ይህ ሀገራችን የምታመርተው ሰው አልባ አውሮፕላን መሳሪያ ብቻ ሳይሆን ኢትዮጵያዊ ቀጠና መሪና በድሮን ቴክኖሎጂ አጠቃቀም ዓለም አቀፋዊ ተጫዋች ለመሆን ያላትን ፍላጎትና ምኞት የሚያሳዩም ናቸው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና በሀገራችን አዲስ ስለሚሰራው አውዳሚ ድሮን በተከታተላችሁት መልኩም አቀረብንላችሁ። የዛሬውን በዚሁ አበቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርመው፣ የሚያዝናኑና ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe እንዲሁም ለወዳጆ share በማድረግ ያጋሩ እንላለን። እናመሰግናለን።